ኪያ ፈራሁኝ ማለት እሺ ትበል አትበል ማውቀው ታሪክ የለም። እና ያው ዛሬ ጠራሁሽ ለትልቅ ነገር ነው።
እስከዛሬ ድረስ ትልቅ ጉዳይ ጠርታችሁኝ አታውቁም።
ግለጽ።
ሲያስጠላ። በሽተኛ ነህ እንዴ አንተ?
አይደለማ፣ የሰው ልጅ አበባ ሲሰጥሽ እኮ እንደዚህ አይደለም። እናት አይደለም።
እሺ አይንን ጨፍን፣ እንዳትገልጥ፣ ብገልጥ እንጣላለን።
አልፈልግም፣ እንዳትሰጪኝ።
ብገልጥ እንጣላለን ብያለሁ።
አልፈልግም፣ እንጣላለን። ገብርኤል።
አይ።
ደግሞ አንተ ነው ይቀመጥ ማለት። ሰላም family፣ እንዴት ናችሁ? ውድና የተከበራችሁ በጣም የምንወዳችሁ የምናከብራችሁ የሁላችንም family እንዴት ናችሁ? ዛሬ በራሴ ቤት ከች ብያለሁ። ያው እንግዲህ ዛሬ እንደምታዩት በአዲስ ነገር ነው የመጣሁት፣ ማለት ያው ቁም ነገር ይዤ ነው የመጣሁት እና ዛሬ እንደምታዩት ቆንጆ አበባ ይዤ ከች ብያለሁ። የምታምር አበባ ነቻ፣ ታምራለቻ። እና አዳማ ነኝ። ያው ይሄን አበባ ለማን እንደምሰጥ ታውቃላችሁ ብዬ አስባለሁ። ዛሬ ይሄን ቀይ አበባ ለምታምር ልጅ ይዤ ከች ብያለሁ ማለት ነው። እና እንደ ታውቃታላችሁ ገብርኤላ ነች። እና ቅመም ብያታለሁ። ቅመም ያልኳት ደግሞ የራሴ የሆነ ምክንያት አለኝ። ምክንያቱም ልጅቷ ስታያት ተጫዋች ነች፣ ቆንጆ እንኳን ቆንጆ ነች እና ደስ የሚል ባህሪ ያላት፣ በአካል ነጭ እዚህ ቪዲዮ ላይ ምናምን ትነጫነጭ ታውራ ምን ትበል ምን ትበል እንጂ በአካል ደስ የሚል ጸባይ ያላት ምናምን አስተሳሰቧም ጥሩ ነው፣ የምትወደድ አይነት ልጅ ነች። እና ለዛም ነው ዛሬ እንደዚህ ቆንጆ አበባ አንድ ፍሬ ቀይ አበባ መርጬ ይዤ የመጣሁት። እና ስትመጣ ምን እንደሚፈጠር አላቅም። እንደገና ደግሞ አሙም ያው በጣም thank you ወንድሜ እና ከቻላችሁ ከቻላችሁ ሁሌም ከሱ ጋር ከጎኑ እንደሆን እንደምል ያው ባልነው መሰረት 10,000 ብታስገቡኝ ደስ ይለኛል። ማለት 10,000 አስገቡን እና አንድ ላይ እዛው አዲስ አበባ ተካተን ቁጭ እንበል። እና አሙ ወንድሜ በዚህ አጋጣሚ በጣም ነው ማመሰግነ፣ የምር በጣም big love፣ ትልቅ respect አለኝ ለአንተ፣ በጣም ነው የምወድ። በዚህ አጋጣሚ ምርጥ ወንድሜ ነው። በጣም ነው ማመሰግነው። የምር ቃል የለኝም ለሱ፣ ማለት ምንም የሚገልጽ ቃል የለኝም። እና እንደ family እናንተንም በጣም ነው የማመሰግነው። እና በዚህ ቪዲዮ ሁላችሁም ላመሰግን እወዳለሁ። እና አሁን ጋብርኤላ ጋር እንደውላታለን፣ ቅመም ጋር እንደውላትና እንደምትል እንሰማለን፣ የት እንደደረስን እንሰማለን። እስቲ ስልክ ስጠኝ ኪያ። ኪያ ፈራሁኝ ማለት እሺ ትበል አትበል ማውቀው ታሪክ የለም። እና ኪያ like ፈሪቻለሁ። Family ምን እንደምትል አላቅም። እሺ ትበል እምቢ ትበል ምን እንደምትናገር ይቺ ሞጥሟጣ አይነት ልጅ ምን እንደምትል አላቅም። ምን ይመስላል?
አይ ከባለፈው ከኔ ቀንተሽ ነው ይመስለው።
አዎ ሳልቀደም ልቅደም እንዴ ግድ ነው family፣ እንደዛ ነው መሆን ያለበት። እና እስቲ okay ስልክ ይደወለች ነው፣ ደርሳለች መሰለኝ። Hello።
Hello።
ወይ።
አኪዩ።
ሚኪ ነኝ እባክሽ።
እንዴት ነህ ሚኮ?
አለሁ። አልመጣሽም? ምን
እየመጣሁ ነው፣ ደርሻለሁ።
የት ደረስሽ?
ደርሻለሁ፣ እዛው መታጠፊያው ጋር ነኝ።
ቶሎ ነው ያ ሰው አታስጠብቂያ። እንግዳ አለ፣ እንግዳ አለ፣ እንግዳ አለ። አንቺ ዛሬ እንኳን እስቲ በስመ አብ በስነ ስርዓት ነይ። እንዴ!
እሺ በቃ መጣሁ።
አፍት እ
ጨቀጨቆ መጣሁ።
አልተጨቃጨቅኩም። እንግዳ አለ። አወራርሽን ቀይሪ፣ በስነ ስርዓት ኳል ብለሽ ነይ።
እኔማ ሲጀምር ሁሌ እኮ አልዳርኩም።
አውቃለሁ። እሱን ግን ያው በቃ normal እንደ በአካል ፏ በይ።
አንተ ነህ እንጂ እንትን የምትለው ታውቀኛለህ።
እሺ እኔ እዛ ምን አልኩኝ ደግሞ? ወይኔ በስልክ የምችል ልጅ
ጨጭ ማለት እንግዲህ መጣ መጣ ነው።
እሺ እሺ፣ ቶሎ ነይ።
መጣ።
መጥቼ ልውሰድሽ ነው?
እንዳልመለስ።
መጥቼ ልውሰድሽ? እሺ ቶሎ ነይ። ማትረባ ልጅ አያችኋት አይደለ? በቃ በስልክም ጭቅጭቅ ምንም ጭቅጭቅ እና ትምጣ እየመጣኝ ነው ደርሻለሁ ብላለች። እንዴት ላድርግ? የሆነ ቦታ ማለት አይታ እንዳደነግጥ እና family ደውለንላታል። ይኸው እንደምታያት በአካልም በቃ ማለት ካሜራ እንዳለ አታውቅም፣ ግን ትጨቃጨቃለች። በስልክም ጨቅጫቃ በቃ ብቻ በቃ እስቲ እየመጣች ነው እና እንዴት ላድርግ እኮ እኔም ግራ ገባኝ እኮ ማለት ና ለምን ትደበቃለህ? ሰላም ትበልና በስነ ስርዓት ሰላም ብላ እንትን ትበል። የምር ግራ ገባኝ። ማለት ልጅቷ ቀውስም ነች እብድም ነች። አንዳንዴ ትደነግጣለች ብዬም አስባለሁ። እኔ እንጃ ብቻ ተጫንቆኛል። ትምጣና እስኪ ምን እንደሚፈጠር አብረን family ደርሻለሁ። ስራ ላይ መታጠፊያ ላይ ያው ልገባ ነው ግቢ ነገር ስለሆነ እችን አበባ እንደብቃት። ከዛ ትንሽ አውርተናት ምናምን አብዝተን እንሰጣታለን። እንደብቀው። ንፋሱ ጥው አርግቶ እንዳይወጣት፣ ንፋሱ እንዳይወጣት ቀብሎኛል። Family መታለች። ስማ መጣች። አንቺ በዛ ጋ ነይ፣ በር አለ በዛ ጋ። አንቺ ያምሻል ታስበርኝ ነው። በዛ ጋ ነይ ዙሪና። ቺ ምን አይነት አንድ በትርፍ ሰዓቷ ወንድ ነች። እና family መታለች። ጉዳችን ሊወጣ ነው ዛሬ። ፍራት ፍራት እያለኝ ነው። Black black ለብሳ ነው የመጣችው። Black black ለብሳ ነው የመጣችው። ነይ እስቲ ነይ ነይ፣ እኔ ቅመም ነይ፣ እኔ ቅመም ነይ።
በዚህ ጋር ነበር እንደዛ ቁልቁለት መረድ እንዴ?
ምን አስሩጥሽ
እንዴ? ወይኔ
ቀስ ብለሽ አትመጭም?
ይደክመኛል።
እሱማ እውነት ነው። ዛሬ መጥቼ ስላልወሰድኩሽ ይደክምሻል።
እውነት ነው።
አንድ ቀን ብቀር ይደክምሻል።
እውነት ይደክመኛል፣ ሁሌ ይደክመኛል።
ለማንኛውም family ሰላም በይ እስቲ።
ሰላም ሰላም፣ የሚኮ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ።
ደህና ናት።
እና ናፍቃችሁኝ ነበር።
ስትጠፊ ምን አማረብሽ?
እውነት ነው። እኔ ሁሌ እንዳማረብኝ ነው።
አይ ሁሌ ሳይሆን ሰሞኑን እኛ ከጠፋን በኋላ አምሮብሻል።
አዎ ከእናንተ ጋር ልጨቃጨቅማ።
ኮፍያው ምንድን ነው?
ኮፍያ ውይ ፀሐይ እንዳያቃጥለኝ ተቃጠልክ ይሰማኛል እራሱ።
ፀሐይ አያቃጥልሽም?
አዎ ቁጭ ነው ግን ይሄ ነገር አቧራ አለው። እኔ እንዲህ ነው ይለኛል። ቶ እንዲህ ብቀመጥ ይሻለኛል።
እንዴ ጠረኩት። አሁን አትቀመጭም እንዴ?
አቦ ልብሴ
ጥቁር ነው የለበስሽ። ምን ይሆን?
አረ እና ይመንጅክ እንዴ?
በደንብ ሰላም አልሻችሁ family?
አዎ ናፍቃችሁኝ ነበረ። እነሱ ራሱ ናፍቄያቸው ነበር።
ዛሬ ደግሞ ቆንጆ ሆነሻል።
Thank you። እንዴ ነው ኒኮ?
አይ ይሄማ ተልእኮ አለ።
እውነት
አታሽኮርምሚኝ።
አትሽኮርም ምን አታውቅኝም?
አውቅሻለሁ፣ ግን ዛሬ ትንሽ
እኔ ነበርኩ መሽኮርመም ነበር።
ይሞቃል።
ኧረ አይሞቅም። እኔ እየሞቀኛል።
እኔም ይበረደኛል።
እኔም እየበረደኝ
እና ያው ዛሬ ጠራሁሽ ለትልቅ ነገር ነው።
ግን እስከ ዛሬ ድረስ ትልቅ ጉዳይ ጠርታችሁኝ አታውቁም።
አይ ዛሬ ጠራሁሽ በቃ ማለት የሆነ የሰው ልጅ አንዳንዴ ነገሮችን እያወቀ እንዳላወቀ እየሆነ ምናምን ያልፋል እና ለቁም ነገር ነው የጠራሁሽ ምናምን ነገር ደግሞ ስጦታም አለሽ ከኔ እና አዎ ግድ ነው ዛሬ ግዴታ ስለሆነብኝ ነው።
በህይወትህ ዛሬ ልትሰጠኝ ነው? ሊሞቀኝ
እና ደግሞ በቃ family ም እኔም ይበልጥ ደግሞ እኔ ናፍቄሻለሁ፣ ናፍቀሽኛል። አልናፈቅሽም?
እኔማ
ቢያንስ ጭቅጭቄ እንኳን አይናፍቅሽም?
አይናፍቀኝ ጨጓሬ እርፍ ብሎ ምናምን በቃ
የምርሽን ነው?
ድሮ እኔ አትናፍቁኝም ሲጀምር ሁላችሁ
እውነት አልናፈቅሽም? ናፍቁኝም እኔ አልናፍቅሽም።
እኔ ጨጓሬ አረፈ።
እነሱ ራሳቸውን ይችላል
እኮ አንተም እናንተ አንድ ስለሆናችሁ እኮ ነው ጭቅጭቃችሁ ሁሉ ነገራችሁ። አሁን ግን አረፍኩ። ክብሩ ይስፋል።
Family ምንም ማድረግ አይቻልም። አልናፈቀችም። እነሱ እናንተንም አልናፈቀቻችሁ።
አረ እነሱ በጣም ነው እኔ family አይደለም ያልኩት ካሜራማኑና
እነሱንም እያልሽ እኮ ነው። Okay ነው ነው እንዴ? እኔስ
ጭራ አንተም ጨጓራ ያረፈ እያልኩ እኮ ነው። ግን ያው እውነቱን ስናገር ትንሽ ሰው አይደላችሁ ትንሽ
ሰው ስለሆነም ብቻ እንናፈቃለን። ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ስጦታው ቀርቷል።
አረ እውነት በቃ ናፍቃችሁኛል።
ስጦታው ቀርቷል።
አይ በቃ ናፈቃችሁኝ።
ስጦታ ልስጥሽ?
አዎ
ምን ቢሆን ምንድን ነው ብለሽ ትገምቻለሽ? ስጦታ እኔ ለአንቺ ልሰጥሽ የምችለው ምንድን ነው?
አላውቅም። ይሄኔ እኮ ላትሰጠኝ ሁላ ይችላል እንዲህ የምለፈልፈው።
ለማለት ላትጠብቂው ትችያለሽ። ያው ግን ቤተሰብ ያውቃል። ተቀበዩ ተቀበዩ እያለ ነው ቤተሰቦች።
እኔ እና ስጦታ ላልቀበል ነው እንዴ? እቀበላለሁ እንጂ።
ስጦታ ትንሽ ያው
ከበደለም እኔ ሲጀምር ከባድ ስጦታ ነው።
በቤት ድረስ ራሱ ካልሸኘሁሽ ይከብዳል። ሰው ራሱ
አሁን እንዲሞቀኝ ነው የምር።
እና family ስጦታውን አምጪ ልስጣት። አይንሽን ጨፍኝና ጠብቂኝ።
አቤት እንዲ ጨፍኜ ማለት ነው። ስጦታ ባታመጣ የመጨረሻ
ጨፍኛ አይታይሽማ።
አዎ።
እንዳገልጪ እንዳገልጪ ግለጭ።
ሲያስጠላ። ለአንድ አበባ ነው እንዴ? እኔ ደህና ነገር መስሎኛል እንዴ? ግን አመሰግናለሁ።
አበባ መሆኑን ነው፣ አንድ አበባ መሆኑን ነው። አንድ by the way አበባ የሰጠሽ ቀይ ነው።
አዎ።
እኮ አበባ መልእክት አለው። አንድ ስለሆነ ብዙ ስለሆነ አይደለም። ያዛክሽ ነው።
ሁለት ይሄ ማዛግ አይደለም እንዴ? አመሰግናለሁ እኮ ነገር መስሎኝ ነበር ማለት ደህና ነገር ነው እኮ ትንሽ ግን ከዚህ በላይ ደህና ነገር
ትርጉም አለው። ይሄ ደህና ነገር አለ። By the way መልእክት አለው።
መልእክቱን ንገረኝ አንተ።
አይ ስልሽ የሰው ልጅ አሁን አንድ ቀይ አበባ ሲሰጥሽ መልእክት አለው ማለት፣ አንቺ ግን ትንሽ ነገር ትልቅ ነገር አለሽ። By the way ስጦታ ትንሽ ትልቅ የለውም። ግን ደግሞ ይሄ ደግሞ ሌላ መልእክት አለው። ለምሳሌ አሁን ነጭ አበባ ሲሰጥ ለሰው ልጅ ሬሳ ነው ይባላል።
ሬሳ ነው። አዎ የኔ ቀይ
እኮ ቀይ ደግሞ ትርጉም አለው የፍቅር።
ሰው አይጠላም።
አይ እሱማ አይጣላም፣ ግን ከመውደድም አንሶ አልፎ እኔ አንድ አበባ ያመጣሁልሽ like እንደ ሰው ብዙ ማለት አማርኛ ፊልም አታይም? የውጭ ፊልም አታይም?
እኔ ከፊልም ዓለም ነፃ ነኝ። እግዚአብሔር ሰው ነው።
No፣ እኔ አንድ አበባ ሰጥሽ አሁን በጣም ትደሰቻለሽ ብዬ ነው ያሰብኩት።
ደስ ማለት ደስ ብሎኛል፣ ግን እኔ ደግሞ በዛ ሲል ነው የሆነ ነገር ደስ የሚለኝ እኮ።
በቃ በቀጣዩ ባይሆን በመኪና ሙሉ አመጣልሽ ላዘርግፍልሽ ቤትሽ ላይ።
አዎ።
አንዳንድ እየወሰድሽ
እና
የምር ግን የሆነ ነገር ልንገርሽ፣ የሆነ ሰው ማለት የምታማክሪው ሰው ካለ የሆነ ሰው አንድ አበባ ሰጠኝ፣ ቀይ አበባ የሚያምር አንድ አበባ ሰጠኝ ብለሽ ጠይቂ። ከዛ ትርጉሙን ታገኘዋለሽ።
አሁን አንተ ትርጉሙን አልነግርሽም እያልክ?
አዎ ትርጉሙን አልነግርሽም፣ እኔ ታውቂያለሽ ብዬ ነው ያሰብኩት።
ኧረ እኔ አላወኩም።
አታውቂም። አንቺማ እንዴት እንደዛ አይነት ነገር አይገባሽም።
እና እኔም ስጦታ ልስጣ።
ምንድን ነው ስጦታሽ?
በቃ አይንህን ጨፍን፣ ግለጥ ሳልልህ ግን መግለጥ አይቻልም።
Okay ምንድን ነው ማለት አይነገረኝም?
አይነገርም። ዝም ብለህ ጨፍን።
ለምን?
ጨፍና እንድጨፍን ፈለኩ። መግለጥ አይቻልም ግለጥ እስከምልህ ድረስ።
እሺ።
እማ በጣም ልቤን ሰበርኩ ታውቃለህ። አንድ አበባ ይዘህ መጣህ።
አንድ አበባ ስላመጣሁ
ከአበባ ጋር እኮ ብዙ ነገር ያመጣል ሰው ልጅ።
ቸኮሌት እንደምትወጂ አውቃለሁ።
አይ ነው ታዲያ።
ማለት ብዙ ነገሮች አንዳንድ ነገሮች እንደምትወጂ ብሰጥሽ ደስ የሚልሽ ነገሮች እንዳሉ አውቃለሁ። ግን ደግሞ አበባውን ዛሬ አንድ አበባ ይዤ የመጣሁት እኔ ምክንያት ስላለኝ ነው። ገባሽ? ምክንያት የሰው ልጅ ደግሞ የሆነ ነገር የሚያደርገው እኔ like ቸኮሌት ይዤ ብመጣ ሌላ ሌላ ነገር ብዙ አበባዎች ባረግ ትኩረትሽን like ቸኮሌት ላይ ታደርጊ ትችያለሽ፣ ልፈነጥዢ
ኧረ እኔ ሁለቱም ላይ ነው ትኩረት የማደርገው።
አይ ግን አሁን እዚህ ጋር አበባ ብቻ ይዤ የመጣሁት አበባው ላይ በጣም ትኩረት እንድታደርጊ ነው። ያንቺ like እንደጠበቅኩት አላገኘሁሽም።
ኧረ የምር የምር ደስ ብሎኛል። አንተ ከሚከፋክ Family ግን እውነት እንትን በሉ ቲናውን አበባ ፍረዱ።
አይ ነው እየከፋኝ ሳይሆን
ለጋብርኤላ አንድ አበባ ይገባታል ወይ ቢለውን ነገር ነው እንዲናገሩ ነው ይፈልጋል። እና አንተ ከማን ተበድረህ ነው ግን ይሄን አበባ? የምር አንድ አበባ ማንም አንድ አበባ እኔ ሰጥቶኝ አያውቅም።
No, እኔ ከማንም ተበድሬ
አንተ ንቀኸኛል ማለት እኮ ነው እንዴ።
አሁንም አልገባሽም።
አንተ ራሱ አልገባህም
ማለት የሰው ልጅ ላንቺ ምን አለ ወይኔ በስመ አብ family እኔ እንደዚህ አልጠበኩም። የምር ግን እያናደደችኝ ነው፣ እውነት በጣም እያናደደችኝ ነው።
እኔ ራሱ በጣም እያናደድከኝ ነው።
አንድ አበባ ሲሰጥ ለሰው ልጅ አንድ አበባ ሲሰጥ ትርጉም አለው። አንድ አበባ ማለት ብዙ አበባ ከሚሰጣችሁ አንድ አበባ የሚሰጣችሁ ሰው እኮ ለእናንተ ትልቅ ቦታ ስላለው አበባ ለምን ሰጠኝ የሚለውን ነገር ነው ማሰብ ያለብሽ
እኮ። ብትነግረኝ አሁን እኔ ቢያንስ
Okay፣ አንድ አበባ ነው የምሰጥሽ እና አንድ አበባ ነው ተቀበይኝ ብዬ መናገር ነበር።
አይ እንደሱ አይደለም።
እና ታዲያ?
አንተ በቃ አይምሮክ ራሱ እየተስተካከለ አይደለም። በቃ።
አዎ፣ በአንቺ ምክንያት እኮ ነው እንደዚህ እየሆንኩ ያለው።
ወይኔ እኔ ራሱ አርፌ ነበር እውነት። በቃ አሁን ደግሞ ልቃጠል ነው ድጋሚ። Family፣ ተቃጠልኩ እኔ።
እኔ በምን እኔ እንትን በማለትሽ የምትቃጠል ነው?
አይ እኔ እናንተ ስለምታቃጥሉኝ ነው እንጂ እኔ አንተን ብቻ ለምን?
አይ እኔም ብቻ ነው ነጥለሽ እያወራሽ ያለሽ።
እኔ ሁሉንም ነው ያልኩት።
ደብሮሻል?
እየደበረኝ።
አታስመስይ። ከደበረሽ ተናገሪ።
ምን ማለት ነው አንተ?
ማለት በቃ ዝም ብለሽ ለምን ትስቂያለሽ?
እንዴ መፍተር እንዴ መሳቃ አላልቅስ
እና ቀረጻ ስለጨርሽ ነው ጀመር አንድ እንደዚህ ልታደርጊው አይደለም ያመጣሁት አይደለ? አተባ አሳቂ በእናትሽ። አንድ እንደዚህ ልታደርጊው አይደለም ያመጣሁት አይደለ? የምሬን ነው። የምር እንዲህ ልታደርጊው ነው ያመጣሁት። አቦ አንቺ ግን በጣም ትገርሚያለሽ። ጌታ ምስክሬ።
ሰውዬ በሽተኛ ነህ እንዴ አንተ?
አይደለማ፣ የሰው ልጅ አበባ ሲሰጥሽ እኮ እንደዚህ አይደለም። እና ታዲያ ለምን አልጮህብሽም ታዲያ?
ስነ ስርዓት ነው ያዛ እንግዲህ።
አንድ አበባ ያመጣው ትርጉም አለው እያልኩሽ አንድ አበባውንም ፈልፍለሽ ጨርሹ ነው አይደለ? ቀይ ቀልድ ነው።
ያ አንተ ነህ የምታስቀኝ። በቃ ነገር
ምን አድርጌ ነው የማስቅሽ እንዴ? ምን አድርጌ ነው የማስቅሽ?
አንተ ጤነኛ አይደለም።
ምንም ነገር አንቺ አታውቂም።
አንተ ጤነኛ አይደለም። አንተ ራሱ
እንኪ በእናትሽ በጣም እያነፈ
እውነት አንተ በጣም እየተጨማለክ ነው። እሺ።
ምኑን ነው የተጨማለኩት?
እኔ በቃ
አበባ ሰጠሁሽ አይደለ? በክብር ጠርቼ።
በቃ አመሰግናለሁ።
እና አበባ ሰጠሁሽ እንደዚህ ልታረጊው ነው እንዴ? እዩ ውስጥ እዩ ውስጥ እንደዚህ ልታረጊው ነው እንዴ ሰጠሁሽ አበባ? አረ በጣም ትገርሚያለሽ። ግን እንደዚህ አልጠበኩሽም የምር።
አሁን ገና በጣም እየተጨማለክ መጣ።
በቃ ተይኝ።
ናስያ ማናገር ነገር አለ። ሰማኪያ አበባውን ማለት ነው እላዩ ላይ በትኝለት ትሄዳለህ። እሺ ተው እባክህ፣ ምንም እንትን አለ እና family ዎች በጣም ነው የምወዳችሁ። በዛው በትኝበት በዛው ስለሚሄድ ማለት ነው በጣም ነው የምወዳችሁ። እና እንግዲህ በሌላ ቪዲዮ እስከምንገናኝ በጣም የምወዳችሁ፣ ትናፍቁኛላችሁ። ለማንኛውም የምሰጥህ ስጦታ እንዳለ ታውቃለህ?
አልፈልግም።
የምር ልስጥህ የሆነ ስጦታ።
አልፈልግም።
እሺ ዓይንህን ጨፍን፣ እንዳትገልጥ። ብገልጥ እንጣላለን።
አልፈልግም፣ እንዳትሰጪኝ።
ብገልጥ እንጣላለን ብያለሁ።
አልፈልግም፣ እንጣላለን ገብርኤል።
አይ።
ደግሞ አንቺ ነው ቅመም ማለት እንዳትነኪ፣ ካሁን በኋላ እንዳታወሪ ነው የምር። የት ሄዳ ሄደች?
አዎ።
የምር ሄደች እንደዚህ አርግታ?
አዎ።
ጭራሽ አበባውን ላይ አርግታ ነው ሄደች።
ጀርባ ላይ
እንደዚህ አርግታ ሄደች። Family፣ እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን እንደዚህ ታደርጋለህ ብዬ አላሰብኩም። ያመጣሁትም እኔ ያው like እንደምወዳት ምናምን ልነግራችሁ ነበረ። ግን እሷ እንደዚህ በማድረጓ በጣም የምር በጣም አሳዝናኛለች። እንዲህ ታደርጋለች ብዬም አልገመትኩም። ምናልባት ተመልሳ ከመጣች የሚገባት ከሆነ ያው ለብስዬላት ልሂድ። ነኪ ተመልሳ ከመጣች ምናልባት የሚገባት ከሆነ እንዲህ ልብ ቅርጽ አድርጌላት የላት እና የኔ ውድ family ዎች በጣም ነው የምወዳችሁ፣ በጣም የማከብራችሁ። Like እኔ እንደዚህ ደስተኛ ትሆናለች ብዬ አስቤ ነበረ፣ ግን እንደምታዩት ደስተኛ አልሆነችም። አበባውን በታታ ጥላው ሄዳለች። ምንም ማድረግ አልችልም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Bye።